ሁለት ጓደኛሞች በመርከብ እየተጓዙ እያለ ማዕበል ተነስቶ መርከቧን ከጥቅም ውጭ ያደረጋት። እነሱም በአንድ የመርከቧ ሰባሪ ላይ ሆነው በአቅራቢያቸው ወዳገኙት ደሴት ይሄዳሉ። ጓደኛሞቹ በደሴቷ በሚገኘው ተራራ ስር ይሆኑና አንደኛው ጓደኛዬ፣ እኔ እናንተ እንዳንጣላ ግማሹን ተራራ አንተ ያዝ፣ እኔ ደግሞ የቀረውን ግማሹን ይዛለሁ አለው። ነገር ግን ሁለታችንም ባለንበት እንጸልይ፣ እግዚአብሔር ቢፈቅድ መርከብን ያመጣልናል እና ወደ ሀገራችን እንመለሳለን አለው። ካልሆነ ደግሞ ባለንበት ሀብት ንብረት እናፈራ ዘንድ እንጸልይ ተባብለው ተለያዩ። ተራራ ስር ያለው ጌታ ሆይ ዝናብን ስጠኝ ብሎ ሲጸልይ ዝናብ ይዘንብለታል። ጌታ ሆይ ፀሐይን ስጠኝ ሲል ፀሐይ ይወጣለታል። ጌታ ሆይ የዘራሁትን አብቅልልኝ ሲል ወዲያው ይበቅልለታል። ከዕለታት በአንዱ ቀን ሰዎች ጓደኛሞች ወዳሉበት ቤት በመርከብ ይመጣሉ። ይህም ሰው ውሰዱኝ ይላቸውና ለጓደኛው ሳይነግረው ጥሎት ጉዞውን ይጀምራል። በጉዞ ላይ ያለም እንቅልፍ ይወስደውና ያኔም እግዚአብሔር በሕልም ይገለጥለታል። ጓደኛህስ የታል ይለዋል። ስለምንስ አልጠራኸውም አለው። እሱም ጌታ ሆይ እሱ ምን ኃጢአት እንዳለበት እንጃ፣ ይኸው ከተለያየን ጀምሮ ምንም ነገር ሲዘራና ሲበቅልለት አላየሁም። እኔ ግን ፀሐይን ስል ፀሐይን፣ ዝናብን ስል ዝናብን፣ የዘራሁትን አብቅልልኝ ስል የዘራሁትን ታበቅልልኛለህ አለው። እግዚአብሔርም ጓደኛህ ምን ብሎ እንደሚጸልይ ታውቃለህን አለው። እሱም አላውቅም አለው። ሁሌም የሚለምነኝ የኔን ትተህ የጓደኛዬን ፍላጎት አሟላ፣ የኔን ልመና ትተህ የእሱን ጸሎት ሁሉ ስማ ነበር የሚለኝ። ለአንተ ፀሐይን ማወጣልህ ዝናብን ማዘንብልህ በአንተ ጸሎት ብቻ ሳይሆን በሱም ነው። አሁንም በሰላም አስገባው ብሎ ስላንተ አልጸለየምና ከመንገድ እንዳትቀር ተመለስ፣ ይዘኸውም ሂድ አለው። ዛሬም እኛ በተለያየ ሀገር በተለያየ ሁኔታ በስደት፣ በወህኒ ቤት፣ በሆስፒታል፣ በጸበል ቤት ቦታ ያለን ብቻችንን አይደለንም። በዱር በዋሻ በየበዓታቸው ስለኛ የሚጸልዩ አሉ። ስኬታማ የሆነው ዝነኞች የሆነው በሰዎች የተከበብነው በእኛ ብቃት ብቻ አይደለም፣ ስለኛ የሚጸልዩ ስላሉ ነው። ስለዚህ እኔማ ወላጅ የለኝም፣ እኔማ ጓደኛ የለኝም፣ እኔማ ትዳር የለኝም፣ እውቀት ስራ የለኝም፣ በአጠቃላይ ብቸኛ ነኝ አትበሉ። ብቻችሁን አይደላችሁም፣ ስለ እናንተ የሚጸልዩ አሉና። ደግሞ በእናንተ ብቃትና ችሎታ ብቻ አሁን የደረሳችሁበት ቦታ ላይ አልደረሳችሁም። ትምህርታችሁ በጸሎት፣ በጉልበት፣ በገንዘብ ያገዟችሁ ሌሎች አሉና እኔ እኮ እንዲህ ነኝ አትበሉ። ብቻችሁን አይደላችሁ።